የኢትዮጵያ ንግድ ባንክ ተገልጋዮችና ደንበኛ የፋይናንስ ተቋማት ገንዘባቸውን በአዲሱ የብር ኖት እንዲቀይሩም በሁሉም ቅርንጫፎቹም ተደራሽ ማድረጉን የመቀለው ዲስትሪክት አስታውቋል።
ለማስገንዘብ፣ ለማሳወቅ፣ ለማስተማር ተሞክሯል። ስለዚህ በዛ መንገድ ማህበረሰቡ አሁን ያው እንግዲህ በስፋት እጁ ላይ ገብቷል። የመጠኑ ሁኔታ ሊለያይ ይችል ይሆናል፣ እጁ ጋር ያለው ማለት ነው። ሲመጣም የሚጠይቀው አዲስ ገንዘብ ይጠይቃል። በባንኮች አዲስ ገንዘብ የሚሰጣል ማለት ነው። ሲቀበልም ያንን ገንዘብ ከማህበረሰቡ ከግብይት ይቀበላል፣ ይከፍላልም ይቀበላልም፣ ባንክም መጥቶም ያስገባል።
የኢትዮጵያ ብሔራዊ ባንክ ባወጣቸው መመሪያዎች መሰረት ህዝቡ ሳይዘናጋም የብር ቅያሬው እንዲያከናውን ዲስትሪክቱ ጠይቋል። የብር ኖቱ በጊዜው ካልተቀየረ ሀገራዊ ኪሳራን ሊያስከትል ይችላልም ብለዋል።
ባለቤትነቱ አንድ ሰው ይሁን እንጂ ሀብት ነው፣ የሀገር ሀብት ነው። ለሀገር ልማት፣ ለሀገር ስራ፣ ለሀገር ግንባታ የሚውል ገንዘብ ነው የሚሆነው ማለት ነው። ስለዚህ አልተቀየረም ማለት አገሪቱ ለኢንቨስትመንት የሚያስፈልጋትን ገንዘብ ታጣለች፣ ይመክናል ማለት ነው። ያ ከመከነ ደግሞ ያው የ capital deficit ያጋጥማል፣ የኢንቨስትመንት ችግር ይፈጠራል። የሚፈለገው ነገርም ታሳቢ የተደረጉ ነገር ላይመጣ ይችላል። እንደ ግለሰብም ያው የተደከመበት የተለፋበት ሀብት ከንቱ ይቀራል ማለት ነው። ሲቀጥል ማህበራዊ ቀውስ ያስነሳል። ያ ደግሞ ተደምሮ ትልቅ የሆነ የአገር ኢኮኖሚን ይጎዳል።
በአቅርቦት ችግር ምክንያት ስርጭቱ ቢዘገይም በሁሉም ቅርንጫፎቹን በፍጥነት ለማዳረስ ጥረት ማድረጉን እና የግንዛቤ መፍጠር ስራዎች ማከናወኑን በአንበሳ ኢንተርናሽናል ባንክ የሰሜን ሪጅን አስታውቋል። ህብረተሰቡ በሀሰተኛ መረጃዎች እንዳይደናገር የሚፈልገውን መረጃ ከሚመለከታቸው የፋይናንስ ተቋማት ብቻ መጠየቅ ይኖርበታልም ተብሏል።
አዲስ ነገር ሲመጣ ሁሌ ሰው እስከሚገባው ድረስ፣ እስከሚያየው ድረስ፣ እምነት እስከሚያሳድር ድረስ አንዳንድ ነገሮች ብዥታዎች ይኖራሉ። ግን እየጠሩ ስለሚሄዱ ችግር ነው ብዬ አላምንም። ችግሮችም ካሉ በየጊዜው ለሚመለከተው አካል በማቅረብ ባንኮች አሉ፣ ማይክሮፋይናንሶች አሉ። እነሱ ጋር ተቀራርቦ የኖቱን ሁኔታ ማጥናት ማወቅ ያስፈልጋል።
የአዲሱ ብር ኖት ቅያሬ የገንዘብ ዝውውሩን በቴክኖሎጂ በመደገፍ የሀገሪቱን ኢንቨስትመንት ለማሳደግ አስተዋጽኦ እንደሚያደርግም ተጠቁሟል።
ባንክ ውስጥ ከገባ፣ ማይክሮፋይናንስ ውስጥ ከገባ ይህ ገንዘብ ወደ ኢንቨስትመንት ይውላል፣ የስራ እድል ይፈጥራል። የሀገሪቷ በምታከናውናቸው እድገቶች የራሱ አስተዋጽኦ ይኖረዋል ነው። አንደኛው ዋና ዋናው ይህ ነው። ሁለተኛው ደግሞ ህጋዊ ያልሆኑ እንቅስቃሴዎችን ለመቆጣጠር ነው። ሁሉም ሰው ብሩ ወደ ባንክ ካስገባ ባንኮች የሚያበድሩት ለኢንቨስትመንት የሚያውሉት በቂ ገንዘብ ይኖራቸዋል።
ተዘዋውረን የተመለከትናቸው የባንኮቹ ቅርንጫፎች የደንበኞቻቸውን ብር በአዲሱ ኖት እየቀየሩና ተደራሽ እያደረጉ መሆናቸውን ተመልክተናል።
ቅያሬ ሲጀመር ጊዜ የነበረን እጃችን ውስጥ የነበረውን ብር ቀይረን ጨርሰናል። አሁን ግን በየቀኑ የሚመጣውን የድሮ አሮጌው ብር አሁን በየቀኑ እየመጣን ጠዋት ጠዋት እንቀይረዋለን ማለት ነው።
የብር ኖት ቅያሬው ሲከናወን ለኮሮና ቫይረስ ስርጭት ተጋላጭ በማያደርግ መልኩ መከናወን እንዳለበትም ያነጋገርናቸው የባንኮቹ አመራሮችና ደንበኞች ተናግረዋል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።